Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
ምንድን ነው ያደረኩት? ምንድን ነው ያደረኩት? እዚህ ቤት ውስጥ እንደዚህ አይነት ህገወጥ ነገር እንዲፈጠር ፈቅጄ አላውቅም።
እማዬ እባክሽ እባክሽ ተረጋጊ እስኪ። ምናልባት ገንዘቡን ያገኙት ይሆናል።
አያገኙትም፣ አያገኙትም ልጄ፣ አያገኙትም።
እባክሽ እንደዚህ አትሁኝ እማዬ።
ምክንያቱም ስሚኝ፣ ፖሊሶቹ ሁሉንም ነገር አይተውታል። በዛ ላይ ገንዘቡ ላይ መለያ ቁጥር ነበረው። እሱ ቁጥር ደግሞ እኔ የለኝም፣ ምንም ነገር የለኝም። በቃ ሄዷል፣ ሄዷል። በቃ አልቋል፣ አብቅቷል ልጄ፣ አብቅቷል።
እማዬ።
ቤቱ በቃ በቃለት ልጄ፣ አበቃለት ልጄ። ከዚህ በኋላ ቤት የለኝም። የት ልንገባ ነው? ቆይ የት ልንኖር ነው? ንገሪኝ እስኪ የት ነው የምንኖረው? አይ ፈጣሪ፣ የት ልገባ ነው? ፈጣሪ
እንኳን ደህና መጣሽ ልጄ።
እማዬ አዳምጪኝ። ዛሬ ስብሰባ አለ። ለአንድ ለሁለት ቀናቶች የሚቆይ ከፈረንሳይ ዝነኛ የሆነ አመጋገብ ላይ የሚሰራ ፕሮፌሰር ይመጣል። ተሳትፌ ሰርተፍኬቴን አገኛለሁ።
እና ልመንሽ?
አሁንም 17 ዓመቴ ላይ ነኝ እንዴ? እንደዚህ የምታደርግኝ ከሆነ ሌላ ቦታ ሄጄ እኖራለሁ። ምንም ጭቅጭቅ አልፈልግም።
እሺ፣ ምንም ነገር አልልሽም እንዴ።
እሺ?
ትሰሚኛለሽ? ልጄን ታያት። በሕይወቷ የእኛን እምነት አጉድላ የማታውቅ ልጅ ናት። የፈለገውን ያህል ብትሞክር እንኳን ከእኛ ሚስጥር መደበቅ አትችልም። በቃ እኔ ሄጃለሁ።
እሺ።
እና እስኪ አባዬ ከኔ ጋር ከፔሊን ጋር ሁን። ይሄን ነገር በደንብ አድርገን እናሸንፋለን።
እንኳን ደህና መጣሽ።
እና ልትሄድ ነው በቃ?
አዎ፣ ፔሊን አሁን ትመጣለች፣ ከዛ እንሄዳለን። የመኪና ጭንቅንቁን እንደምናመልጠው ተስፋ አደርጋለሁ።
ሲናን ፍቅር ይዞኛል።
ፍቅር ከማን?
በፍጹም ከማላገኘው ሰው።
ሴቶች፣ እማዬ በእርግጠኝነት እናንተን ትጠይቃችኋለች። ስለዚህ ምንም ነገር ብትላችሁ ወዴት እንደምሄድ እንዳትነግሯት እሺ?
እሺ፣ አንነግራትም።
ባሻክ፣ ምን ሆነሻል? የሆነ ነገር ተናገርኩሽ እንዴ?
አይ ቡለንት ነው መቼም አንቺ ሆነሽ እንደማታውቂ ታውቂያለሽ። እንደውም ታየው አሁን ልነግርሽ አልፈልግም።
ፔሊን የተለመደ ነገር ነው። ድጋሜ ትንሽ ተጋጭተው ነው። ታያት።
ውዴ፣ እና ወደ አንቺ ልምጣልሽ?
አይ ውዴ አትጨነቂ፣ እኔ በጣም ደህና ነኝ። አንቺ ከመጣሽ እንደውም ሆድ ብሶኝ አልቅሽ አልቅሽ ይለኛል።
ውዴ አታስቢ፣ እሷ በጣም ደህና ናት።
ውይ የኔ ምስኪን።
አንቺ ደስተኛ ነሽ አይደል? ሁሌም ደስተኛ ሁኚ። መቼም እንዳትጣሉ፣ መቼም እርስ በእርሳችሁ እንዳትጎዳዱ፣ በመሃላችሁ ማንንም እንዳታስገቡ፣ ልባችሁ ላይ እርስ በእርሳችሁ ጩቤ ተሰካክታችሁ እንዳትወጋጉ። እሺ፣ ሁሌም ደስተኛ ሁኚ ባክሽ። ምንም መጥፎ ነገር ቢፈጠር መለየት እንዳታስቡ።
ባሻክ የሚበቃ አይመስልሽም? ፔሊን አሁን ስልኩን ብትዘጊው ይሻላል። እኔ አጽናናታለሁ። እሺ።
እሺ እሺ፣ ቻው እህቶቼ፣ በጣም ነው የምወዳችሁ። ሟ። ቆይ ጠብቀኝ ሲናን፣ እየመጣው ነው። የእኛ ታሪክ ዛሬ ነው የሚጀምረው እና ልክ እንዳሰብነው ደስተኛ እንሆናለን።
ወይኔ ምን ይሻለኛል?
እሺ፣ ምንም ማለት አይደለም።
አሁን አለቀልኝ፣ በቃ አለቀልኝ።
ትንሽ ተጨቃጭቃችሁ ነው።
ወይኔ።
ተረጋጊ።
ሪዛ ሲያን እባላለሁ። ስለተዋወቅኩ ደስ ብሎኛል።
እባክህ አረፍ በል። ወደዚህ ለምን እንዳስጠራሁ መቼስ ግራ ገብቶሃል አይደል?
ያው መቼስ ለስራ ነው የሚሆነው ብዬ አስባለሁ።
አይ ለስራ ብዬ አይደለም የጠራሁ።
እና ታዲያ?
እዚህ የጠራሁህ ስለ ውዷ ልጅ ፔሊን ላናግርህ ስለፈለግኩኝ ነው።
የማውቃት ሩዝጋር አትመስኝም። ፍቅር ይዞሽ እንዴት ለሰውየው እስካሁን አልነገርሽውም?
ይመስለኛል ከዚህ በፊት ፍቅር ይዞኝ አያውቅም ማለት ነው።
ይሄ ማመን አልችልም። ሰውየውን አውቀዋለሁ። ወይኔ ፔሊን መጣች። እስካሁን እኮ ዕቃዬን አላስተካከልኩም። እንኳን ደህና መጣሽ።
በል እንሂድ።
አዎ፣ ግን ገና ዕቃዬን አላሰናዳሁም። ትንሽ ደቂቃ ስጪኝ፣ ቶሎ ጨርሳለሁ። ነይ ግቢ። በጣም ይቅርታ ግቢ። ሩዝጋርም ገና መምጣቷ ነው። ቁጭ ብላለች። አንድ በጣም አስፈላጊ ነገር እያናገረችኝ ነው።
አይ ውይ፣ በማይሆን አጋጣሚ ስለመጣሁኝ ይቅርታ አድርግልኝ። ግን ችግር የለውም፣ ሄደህ አናግራት። እዚህ ሆኜ እጠብቅሃለሁ። ስትጨርሱ ሰላም እላታለሁ። የፈለግከውን ያህል ደቂቃ መቆየት ትችላለህ። ረጋ ብላችሁ አውሩ።
እሺ
እዚህ ጋር ልቀመጥ?
እሺ፣ እሺ፣ ተቀመጪ። እና ሰውየውን ያውቀዋለሁ?
አይ አይ፣ የምታውቀው አይመስለኝም።
ትዝ ይለኛል የባሌ ፎቶግራፍ የለኝም ብላኛለች። እንደዛ ነው ያለችው። ምናልባት እንደዚህ አይነት ፎቶግራፎች አያምሩም፣ ለዛ ነው። ግን ለማወቅ በጣም ጓጓሁ። የማይሆን ነገር አትስሪ ፔሊን፣ ስርዓት ያዥ። የሌላ ሰው ቦርሳ ነው።
ሩዝጋር፣ ፍቅር ከያዘሽ ለዛ ሰው ታገይ።
ከዚህ ሁሉ ዓመት በኋላ ከፔሊን ፍቅር ለምን እንደያዘኝ ታውቂያለሽ? ምክንያቱም ለእኔ ምን ያክል ነገር እንዳደረገች ስላስተዋልኩኝ ነው እና ምን ያክል እንደሞከረችልኝ ስለማወቅ ነው። ስለዚህ አንቺም ተስፋ እንዳትቆርጪ።
የባሏን መልክ ለማወቅ ስለጓጓ ብቻ ነው። ደግሞ ምን ችግር አለው?
ፔሊን ተዘጋጅቻለሁ።
አይ አይ፣ ለምን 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 አይ ለምን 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 ለምን?
ፈጣሪ፣ የት ጋር ነበር ያስቀመጥኩት? ፔሊን ምን እየፈለግሽ ነው?
በቅናት የተነሳ ራሴን እያዋረድኩኝ ያለው ሰው ነኝ። አዎ እሱን ነው እያደረግኩኝ ያለሁት። የመኪናዬ ቁልፍ ወድቆብኝ እኮ ነው። አይገርምም? የመኪናዬ ቁልፍ ሶፋው ስር ወደቀብኝ እና አስሩ ገብቼ ለማንሳት እየሞከርኩኝ ነው። አሁን አገኘዋለሁ።
እኔ ላንሳልሽ። በዚህ አለባበስሽ ይከብድሻል። ዞር በይ፣ እኔ አነሳዋለሁ።
እባክህ እባክህ እንተው። አሁን ደግሞ መልበስና አለመልበስ ያለብኝን ነገር አንተ ነው የምትነግረኝ? አይ አይሆንም፣ አይሆንም። ይሄንን ነገር በፍጹም አልቀበልህም። እኔ በጣም ዘመናዊ በሆኑ ቤተሰቦች ያደግኩኝ ነኝ። እባክህን የኔ አለባበስ እኔን ብቻ ነው የሚመለከተው። ስለዚህ ቁልፉን ራሴ ያነሳዋለሁ።
አይ እንደዛ ለማለት ፈልጌ አይደለም።
ይኸውልህ ለትንሽ ላገኘው ነው።
እባክሽ እኔ እንዳነሳልሽ ዞር በይ።
አይ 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 አይሆንም። አአ ምን ነው የማላደርገው መስሎ ነበር? እውነቴን ነው፣ ነክቼዋለሁ እኮ። ቆይ አንዴ።
ትክክለኛ ቦታ ላይ እየፈለግሽ መሆንሽን እርግጠኛ ነሽ?
አዎ ምን ማለት ነው? ሲወድቅ አይቼዋለሁ እኮ።
ይሄን ነበር የምትፈልጊው አይደለም?
ኦ ኦ ኦ አይ በጣም ደንግጫለሁ። እውነቴን ነው። ይሄ በጣም ግራ የገባው ነገር ነው። ይሄንን ማን ያምናል? ቁልፉ ከእጅ አምልጦ አየር ላይ እንደዚህ ተንሳፎ ጠረጴዛውን ወጥቶ ሶፋ ላይ ወደቀ። ማንም ሰው ሊያምነው የማይችል ነገር ነው። በጣም ይገርማል።
ፔሊን ግን ደህና ነሽ?
ደህና ነኝ።
አይቼውም ሆነ አስተውዬው የማላውቀው አይነት ግራ መጋባት እያየሁብሽ ነው። ልክ አይደለሽም።
አይ ደህና ነኝ። እዚህ በጣም ስለሚሞቅ ነው። መስኮቱን ወይ የሆነ ነገር ከፍተን ትንሽ አየር ብናገኝ ምን ይመስልሃል?
ደህና መሆንሽን እርግጠኛ ነሽ?
ፔሊ ልክ እንደ እብድ እኮ እያደረገሽ ነው ያለሽው። አይ ደህና ነኝ፣ የእውነት ደህና ነኝ፣ ደህና ነኝ። በጣም አመሰግናለሁ። እኔ ብሆን ለሰዓታት እየፈለግኩት ነበር።
ሲናን፣
ይቅርታ። አቤት።
ይሄንን ቲሸርት ረስተሃል።
አዎ፣ ይሄን አልወስደውም።
አይ ቆይ ስለ ሌላ ሰው ባል ምን ይሄን ያህል አብሰለሰለኝ? ለምን ከፈለገ ብራድ ፒትን አይመስልም? ምን አገባኝ? አይ እባክህ ና ወደዚህ ና እና
ማለት ለአባት ይህንን በሚሰማበት ጊዜ ነገሮች ቀላል እንደማይሆኑ አውቃለሁ። ግን እኔ ለልጅ ልጄ ሩዝጋር ምርጡ ሁሉ እንዲሆንላት እመኛለሁ።
ትሰማኛለህ? እድሜ ገፋ ያለ ሰው ስለሆንክ በማሰብ ታግሻለሁ። እባክህ ትዕግስቴ ሳያልቅ ማለት የምትፈልገውን ነገር በለኝ። በተለይ ስለ ልጄ ከሆነ ማወቅ አለብኝ።
ልጅህ በሚያሳዝን ሁኔታ ከባለትዳር ሰው ጋር ግንኙነት አላት። ከእኔ አማች ጋር ናት።
ስለምንድን ነው የምታወራው? አይሆንም።
ምን እያደረክ ነው? በል ውጣ። ይኸውልህ አቶ ሪዛ፣ አዎ ይህንን ነገር አባት ሲሰማ ቀላል ነገር እንደማይሆን አውቃለሁ፣ ግን
እባክህ ነገሩን ለማጣፈጥ አትሞክር። ይሄ ቀላል ነገር አይደለም። የእኔ ልጅ መቼም ቢሆን እንደዚህ አይነት ነገር አታደርግም። ማን ነው እሱ ደግሞ? ይሄ ሰውዬ ያማችህ ማን ነው? ማን ነው?
ሲናን ይልማዝ።
ሲናን ሼፋ።
አዎ በትክክል።
አይ በእርግጠኝነት ተሳስተሃል።
እንዴት ልሳሳት እችላለሁ? አቶ ሪዛ ተጋብተዋል እያልኩህ እኮ ነው።
በፍጹም አይሆንም።
እሺ አገኘሁት። እሺ አዎ፣ እሺ። አሁን ጊዜው አይደለም አባዬ።
ሩዝጋር መሄድ አለብን።
እሺ፣
ሩዝጋር እንዴት የሚያምር ቦርሳ ነው እባክሽ! የት ነው የገዛሽው? የምር ወድጀዋለሁ በጣም።
ግን ይሄ አንቺ የምትወጂው አይነት ቦርሳ አይመስለኝም። ምናልባት ቀላል ቦርሳ ስለሆነ ይሆናል።
አይ በትክክል እኔ የምወደው አይነት ቦርሳ ነው። ቆዳ ነው፣ በጣም ቄንጠኛ ነው። የቀለም ምርጫሽን ምርጥ ነው። የት ነው የገዛሽው? አሜሪካ ነው እንደ የገዛሽው? ሩዝጋር፣ ለዚህ ቦርሳ ቤትሽ ውስጥ ቆንጆ ማስቀመጫ አሰሪለት።
ይቺን ገራሚ ወሬሽን ትተሽ ብንሄድ ደስ ይለኝ ነበር።
አንተ ትመራለህ፣ እኔ ደግሞ ጠላቶቻችንን ደፊ እሆናለሁ። አበረታታሃለሁ።
በቦታው መኖርሽ ብቻ ለእኔ ይበቃኛል። ከዛ በላይ መሆን አያስፈልግሽም።
የእኛ ልጅ ጀግና እኮ ነህ ታውቃለህ አይደል? በቃ እንገናኛለን እንዴ።
ደህና ሁኚ።
ሄሎ እማዬ።
እባክሽ ብዙ አትጨናነቂ። እንዳልኩሽ አርጊ። ለፍቅርሽ በደንብ ታገይ።
እሺ፣ እስቲ አስብበታለሁ ሲናን።
ነገርኩሽ እኮ እማዬ፣ የምሄድበት ስብሰባ አለኝ አልኩሽ። ረዳቴ መጠየቅ ምን አስፈልጎሽ ነው?
እንዲያው ለማወቅ ስለጓጓሁ ነው የደወልኩት። የሚገርመው እሷም አታውቅም። ቀጠሮችሽን ሰርዘሽ ነው የወጣሽው። ይሄ ነገር ምንም አላማረኝም።
አዎ እንደዛ ነው የሚሆነው። አስፈላጊ ነገር አለብኝ።
ፔሊን፣ ከዛ ሼፍ ጋር የሆነ ነገር ለማድረግ አስበሽ ከሆነ
ከዚህ ነገር ውስጥ እማዬ ውጪ። በጣም እያናደድሽኝ ነው። አባዬም ከአንቺ በፊት ደውሎልኝ ነበረ። ከዚህ በኋላ በእሱ አታስደውይብኝ
አይ እኔ አላስደወልኩም። ስለ እሱ ምንም የማውቀው ነገር የለም ልጄ።
እማዬ። አሁን ትልቅ ባለ ስራ ሴት ነኝ። ስለዚህ ይሄ ፋይል ተዘግቷል። እሺ፣ እኔ እኮ ሕፃን ልጅ አይደለሁም።
ምንድን ነው ችግር አለ እንዴ?
አስፈላጊ ነገር አይደለም።
እሺ በቃ እንሂድ።
እንሂድ።
አይ ፔሊን ስለዚህ ነገር አታውቅም። ምንም የምታውቀው ነገር አይኖራትም። ብታውቅ ኖሮ እንኳን ለማድረግ ይቅርና ልታስበው ሁሉ አትችልም።
ያቺ ፎቶ ላይ ከጀርባ የምታያት ቆንጆዋ ሴት የልጅ ልጄ የሆነችው ሩዝጋር ናት። አዎ ሰዎች ልጆች ዓመታት ባለፉ ቁጥር ያድጋሉ ብሎ ያስባሉ። ግን እሷ ስትከፋ የ5 ዓመት ልጅ እንደምትከፋው ነው የምትከፋው። አንድ ጓደኛ ነበራት። ጓደኛ ስል መጫወቻ ድመት ለማለት ነው። ወደ እራት ጠረጴዛው ላይ ታመጣና ቀስ ብላ በእንክብካቤ ታስተኛት ነበር። አንድ ቀን ከእሷ የምታንስ በጣም ትንሽ ልጅ መጣች።
እና መጫወቻዋን ከእጇ ላይ ካልወሰድኩት ብላ ድርቅ አለች። እኔም የምታደርገውን ለማየት ብዬ ከሩቅ ሆኜ ስመለከታቸው ነበር። ጸጥ ብዬ ማየቴን ቀጠልኩ። መጫወቻውን ለልጅቷ ሰጥታ ቀስ እያለች ታዳ በዝግታ ወደ ኋላ መመለስ ጀመረች። ያ ያዘነ ፊቷ አሁንም ላይ እንደዛው አዝኖ አየሁት።
አይ ፔሊን አታውቅም። በፍጹም ሊሆን የማይችል ነገር ነው። እያወቀች በምንም ታምር አታደርገው። ጭራሽ ልታስበው ሁሉ አትችልም።
ድግስ ብለን ወይ የሆነ ነገር ብለን እንዳናስጨንቃቸው ብለው ጋብቻቸውን ከኛ ደብቀው ነበር። ግን ለምን ከጓደኞቻቸው መደበቅ አስፈለጋቸው? እኔ እንደማየው ከሆነ ግን ልጅህ ሲናንን በጣም ሳትወደው አልቀረችም።
ልጅ እያለሁ ነው እንጂ ከዛ በኋላ ወደ ስፓንስ መጥቼ አላውቅም። ይሄ ወቅት ላይ በጣም ደስ የሚል ነው። ሁሉም ቦታ አረንጓዴ ዛፎች በየቦታው አሉበት። ሐይቁም በጣም ያምራል። አባቴ ይወደዋል። ደግሞ ጓደኛው ትልቅ የእርሻ ቦታ አለው።
እውነት?
አሃ።
አባትሽ እድሜው ረጅም ነው። ባክሽ
ኡፍ አባዬ።
አታነሽለትም እንዴ?
አዎ አላነሳለትም፣ ምክንያቱም እንዲደውል የምታደርገው እናቴ ናት፣ አውቃለሁ። ለማንኛውም አሁን ኢስታንቡልን ከጀርባችን እየተውነው ነው። ስለዚህ አሁን ቀጥታ ጉዞ ወደ ስፓንስ።
ስልኩን አንሽልኝ አንቺ ልጅ።
ምን እንድትልህ ነው አቶ ሪዛ? ምን መስማት ፈልገህ ነው? ማለቴ እኔ ስለዚህ ጉዳይ ለምን ብዬ ዋሻለሁ? አላመንከኝም ማለት ነው?
አይሆንም። ፔሊን ስለማታውቅ ነው እንጂ አታደርገውም ነበር።
እባክህን አቶ ሪዛ፣ የአንተ ልጅ ለአንተ አስፈላጊ እንደሆነችው የእኔም የልጅ ልጅ በጣም አስፈላጊ ነገሬ ናት።
አይ በእሷና በሲናን መሃል የሆነ ነገር ቢኖር እንኳን።
አቶ ሪዛ፣ አቶ ሪዛ፣ አቶ ሪዛ ደህና ነህ?
አይ በምንም ታምር ፔሊን አታውቅም።
አቶ ሪዛ፣ አቶ ሪዛ፣ አቶ ሪዛ፣ ልጆች፣ አቶ ሪዛ፣ ልጆች ባካችሁ ቶሎ ኑ፣ ፍጠኑ፣ ባካችሁ ፍጠኑ።
ምንም አይደለም፣ ምንም አይደለም። ደህና ነኝ፣ ደህና ነኝ። ፔሊን ስለዚህ ነገር ምንም አታውቅም።
አምቡላንስ፣ ለአምቡላንስ ደውሉ።
እማዬ ስሚኝ፣ አይበቃሽም እንዴ? ለምንድን ነው የምታዝኘው? በህይወት እኮ አለን አይደል እንዴ? ተመስገን ማለት ነው ያለብን። እንኳን አንቺን መጥፎ ነገር አድርጎሻል ሄደ።
የእኔ ልጅ እነዛን ወርቆች የሰጠውሽ እኮ ልቀበልሽ አይደለም።
እማዬ መጀመሪያ ስለ ራሳችን እናስብ። መጀመሪያ ቤታችንን እናትርፍ። እሺ?
የማረባ ነኝ። ለምንድን ነው ልጄ ቆይ ብቻዬን የሄድኩት?
አሁን ራስሽ ላይ መናደድ ምንም አይፈይድልሽም እማዬ። አንዴ የሆነ ነገር ነው፣ ካስፈለገም ስራ ገባለሁ። እሺ? ለነሲፕም ነገሮች እየተስተካከሉ እንደሆነ ታውቂያለሽ እማዬ። በዚህም በዛም ብለን ይህንን ቤት እናስመልሰዋለን እማዬ። ግን አንድ እናት ብቻ ነው ያለን። አስቢው እስኪ እሷ ላይ አንድ ነገር ቢፈጠር ምን እንሆናለን?
ልጄ
ሲናን እንደዚህ ሆነሽ ቢያይሽ በጣም ነው የሚያዝነው።
ለሲናን ምንም ነገር አልነገርሽውም አይደል?
እማዬ ከፈለግሽ ግን አሁኑኑ ወደዚህ እንዲመጣ ልጠራው እችላለሁ እማዬ።
አይ መቼም ምንም ነገር እንዳትነግሪው። ደግሞ ውድድር አለበት። በኋላ ላይ እኔ ራሴ እነግረዋለሁ። እሺ አታስቢ።
እሺ እማዬ፣
መጥቻለሁ። ኑ እንሂድ። ባንክ ቤቱ ሊዘጋ ነው። ትንሽ ነው የቀረው። አታስጠብቁኝ፣ ቶሎ በሉ።
እሺ እንሂድማ፣ እንሂድ።
ስማኝ፣ ባልሄድ ይሻላል። ትክክል የነበርኩት እኔ ነኝ። አሁን ወደ እሷ እየሄድኩኝ አይነት ስሜት የተሰማኝ ነው። በትክክል እንደዛ ነው። እኔ ሳይሆን መሄድ ያለብኝ እሷ ናት ወደ እኔ መምጣት ያለባት።
በፈጣሪ አንተ ልጅ ከዚህ በፊት ፍቅረኛ ኖሮ አያውቅም እንዴ?
ካለ ፍቅረኛ ትንሽ ቀናቶች ብቻ የተቀመጥኩት። ብዙ አትጨነቅ ወንድሜ፣ ይገባኛል።
በፈጣሪ ነው እንዴ? ስለዚህ ይህንን ጉዳይ በደንብ አድርገህ ማወቅ አለብህ ወንድሜ። ከሴት ጋር ስትሆንና ችግር ሲፈጠር እልህ አያስፈልግም። ገባህ? ትሰማለህ? ምንም እንኳን አንተ ትክክል ብትሆንም ወደ እሷ መሄድ ያለብህ አንተ ነህ።
አሁን እሺ ምንድን ነው የማደርገው? ምስኪን ምስኪን ነው መጫወት ያለብኝ? ምን ላድርግ?
ስለ እሱ አላቅም፣ ግን ከፈለክ ደግማችሁ ስለዛ ጉዳይ ለአንዴና ለመጨረሻ ጊዜ አውሩበት። እንደ ተጎዳህ ንገራት። በቃ ተገላግል።
እንደ ተጎዳሁ ነው የምነግራት?
ብዙ መጥፎ ቃላቶች ራሱ ሊዘንብቡ ይችላሉ። ምናልባት ጥፊም ልቀምስ ትችላለህ። እንደዚህ እንዲሆን ካልፈለክ አታውራው። ምን ትላለህ? ብቻ አትጨነቅ እሺ።
በጊዜ ማግባትህ ደነዝ መሆንህን ያሳያል። ግን ስለ ሴቶች ሁሉንም ነገር አጤነህ አውቀህ ተቀምጣለህ። የምር ትገርማለህ።
ወንድሜ የሕክምና ትምህርቴን በምማርበት ጊዜ እንኳን እንደዚህ አይነት ፈተና አላጋጠመኝም። በዚህ ርዕስ ላይ ሲማይና እህቶቿ በጣም ረድተውኛል። ለዛም ነው ጎበዝ የሆንኩት። አንተም ከኔ ትምህርት መውሰድ ትችላለህ። ትሰማኛለህ? ሴቶችን እንደኔ የሚያውቃቸው ማንም ሊኖር አይችልም።
ማለት እኔ እኮ እወዳታለሁ። ይሄ ወደ ቁም ነገር የሚሄድ ግንኙነት ነው። ግን ሁልጊዜ እንደዚህ ነው የሚሆነው ማለት ነው? ምንድን ነው ወንድሜ፣ ምንድን ነው ማድረግ ያለብኝ?
ወንድሜ በጣም ቀላል መፍትሄ አለው። ይኸውልህ ጥሩ ቀናቶችን ዘና ብለህ አሳልፍ። እነዛ ቀናቶች እስከ መጨረሻ እንዲዘልቁ ከሆነ የምትፈልገው ደግሞ በምትጨቃጨቅ ሰዓት ፊትን ዞር ማድረግ አለብህ። ችላ ማለት፣ እሺ ብለህ መገላገል። በቃ እሱን ብቻ ነው ማድረግ ያለብህ።
እሱ ብቻ ነው መፍትሄው?
ስማ ወንድሜ፣ ባል መሆን ማለት እንደዛ ነው። እሺ ይሄ ወደ ቁም ነገር የሚሄድ ጓደኝነት ነው ብለህ የምታስብ ከሆነ ይሄን ነገር መላመድ አለብህ። ሁሉም ባሎች የሚያደርጉት ነው ወንድሜ። ስለዚህ አድርገው። በእርግጠኝነት አሁን ተከፍታ ነው የሚሆነው፣ ግን እየተረጋጋች ትመጣለች። እሺ።
እሺ እንግዲህ።
እኔ ለምንድን ነው ማለቅሰው? ሌላ ሰው ነው ማልቀስ ያለበት። ማልቀስ ያለብኝ እኔ አይደለሁም። የማይሆን ነገር ነው። አዎ
ባሻክ ሳታቋርጭ ማልቀስ ማቆም አትችይም። በጣም አድናቂሽ ነኝ። እኔ እኮ እንደሱ ማድረግ አልችልም። ደግሞም ለማን ብለሽ ነው የምታለቅሽው?
አዎ፣
እውነት ሰው ሁሉ ፊት የተዋረደ ሰው ነው እኮ እንዲህ ማልቀስ ያለበት።
እኔ እኮ እስካሁን ድረስ ምንም ውሸት አልተናገርኩም ሲማይ። ማለቴ እሺ፣ ሁሉም ሰው ስነ ጥበብን የግድ ያድንቅ ብዬ አልጠብቅም። ሰው ሁሉ የራሱ ፍላጎት አለው። ግን እኔ እንጃ፣ ምናልባት ስነ ጥበብ እንኳን ባያደንቅ ሌላ ነገርን ሊወድ ይገባል።
በጣም የሚገርምሽ ነገር እኔም ሆነ ሀካን እንደዚህ አይነት ነገር የለንም፣ ግን እንደዚህ ማድረግ እንችላለን። ለምን አንቺ አታስለምጂንም? ምን ይመስልሻል?
ተይ እንጂ ሲማይ፣ ምን ሆነሻል? የማይሆን ነገር አታውሪ። እንደዛ አይደለም። ደግሞም ብዙ ነገር ላይ አንቺ ጎበዝ ነሽ።
ምን ላይ ምን
ማለቴ ሲሞሽ፣ ለምሳሌ ወሬውን ወደ ራስሽ መቀየር ላይ ጎበዝ ነሽ። ለምንድን ነው እንደዛ የምትይው? ይሄ አንቺን የሚመለከት ነገር አይደለም።
እንደዚህ ያልኩበት ምክንያት ስለ ቡለንት ያልሽው ነገር ከኛ ጋር ይሄዳል ብዬ ነው።
ቡለንት ስነ ጥበብ ስላልወደደ አይደለም የተናደድኩበት። እኔ የተናደድኩት ጭራሽ ስላልሞከረ ነው። ደግሞም ለሱ ብዬ ነው ስንት ነገር ያደረግኩት። አንድ ምሳሌ ልስጥሽ። ለምሳሌ በዚህ በሚያቃጥል ፀሐይ እግር ኳስ ተጫውቻለሁ። ደግሞ ታውቂያለሽ፣ እኔ ፀሐይ ሲነካኝ ቆዳዬ ልክ እንደ እስስት ቆዳ ነው የሚቀያየረው።
አረ ባሻክ ተይ።
ሲሞሽ ይኸውልሽ፣ ያ ምስኪን ንጹሕ ደስ የሚል አይኖቹን አይተሽ አንቺን ፈዘሻል። ሁለተኛ እንደዚህ እንዳታደርጊ፣ እኔ ፊት እሱን ደግፈሽ እንዳትከራከሪ። እውነቴን ነው። ከዚህ በኋላ እንደዛ እንዳታደርጊ።
እሺ፣ ስለዚህ ከዚህ በኋላ ትክክለኛውን ፍርድ አልሰጥም። እሺ፣ ከአሁን በኋላ ሁሌም ትክክለኛው አንቺ ነሽ። እሺ።
የምትፈልጊውን ነገር ማድረግ ትችያለሽ። እኔም የምፈልገውን ነገር ማድረግ እችላለሁ። ከዚህ በኋላ ምስኪኗ ባሻክ የለችም።
ኡፍ።
ፔሊን፣ ደስ የሚል ግጥም ያለው ነገር ብናደርገው ምን ይመስልሻል? እንቀይረው።
ኦ አይሆንም። ውድድሩ እስከሚያልቅ ድረስ የሙዚቃ መሳሪያ ጨዋታ ብቻ ነው የምትሰማው እና ድምፁም ሁሌም አንድ አይነት ነው የሚሆነው።
ግን አሁን መንገድ ላይ ያለ ነው፣ ስለዚህ ቀይሪው።
አይ እሱም አይሆንም። አሁን ለውድድሩ ቅድመ ዝግጅት ላይ ነው ያለነው።
ጥሩ። በዚህ ነገር በደንብ ጥናትሽን ሰርተሽ ነው የመጣሽው።
አዎ ግዴታዬን እወጣለሁ። እንደዛ ነኝ። ስማ፣ ሆቴል ውስጥ ያለው እያንዳንዱ ነገር የኔ ኃላፊነት ነው የሚሆነው። እሺ፣ ሁሉንም ነገር እኔ እሸፍናለሁ። ካስፈለገ ደግሞ ጦርነት እንኳን ቢነሳ ድብድብ ውስጥ እገባለሁ። እሺ፣ አታስብ።
ይሄ የመጀመሪያ ጉዟችን ነው አይደለም ፔሊን?
አዎ፣ እዛ ትንሽዬ መንደር ውስጥ ያሳለፍነውን ካልቆጠር ነው። አዎ።
አሁንም ድጋሚ ተደወለልሽ?
እፍ፣
አሁንም አታነሺው?
አላነሳውም። ምን እንደሆነ ታውቃለህ? ለማየ አስፈላጊ የሆነ ማብራሪያ ሰጥቻታለሁ። አባዬ ሊተወኝ አልቻለም።
በነገራችን ላይ ራቱ ደስ በሚል ሁኔታ ነው የተጠናቀቀው። ማለቴ በደንብ የተግባባን ይመስለኛል።
እሺ፣ ስለዚህ አሁኑኑ ስልኩን አነሳውና ለአባዬ አባዬ ከሲናን ጋር እየሄድኩኝ ነው፣ ሆቴል ውስጥ ለ2 ቀናት አብሬው ቆያለሁ ብዬ ነግሯለሁ። ቀላል እኮ ነው፣ አታስብ ሲናን፣ የማይሆን ነገር አታውራ እንጂ።
እውነትሽን ይመስለኛል። ግን ራቱ በጥሩ ሁኔታ ነው የሄደው። አባትሽ የሚገርም ገጸ ባህሪ ያለ ሰው ነው። ልትገምቺ የማትችይው አይነት ሰው ነው ፔሊ። ስለዚህ ለ2 ቀን ችግር ውስጥ እንዳንገባ እንጠንቀቅ።
እስማማለሁ።
መድኃኒት ውሰድ። ታዲያ አፍ ውስጥ የሚቀመጥ ነው፣ እሺ እንዳትውጠው።
አይ የኔ ልጅ በጭራሽ አታደርገውም። ከባለ ትዳር ሰው ጋር እንደዛ አታደርግም። ምንም የምታውቀው ነገር አይኖርም።
ጌታዬ እባክህን ስልክ ማናገር አይፈቀድልህም። ለልብ ድካም ሊያጋልጥህ ይችላል። ስለዚህ አቁም፣ ቀና በል።
ወይኔ አይሆንም። ያንን ወጥ ሰሪ ዋጋውን እንዲያገኝ ነው የማደርገው። በቀላሉ አንላቀቃትም።
ጌታዬ እባክህን አረፍ በል።
ሌላም እንዳሰብኩ ታውቂያለሽ? ከዚህ ቡለንት ከሚባል እንከፍ ጋር ተጋባን እንበል አስቢው። ከዛ የሙዚቃ ዝግጅት ኖሮ አብሮኝ እንዲገባ ስለምነው ሳሳምነው ቆየው። ከዛ እሺ አብሮኝ ሄደ። እውነቴን ነው። ከዚህ በኋላ እሱን የመለማመጥ አቅም የለኝም።
ምንድን ነው የሁሉ ነገር በግድ አንጠልጥላ ወደ ሙዚቃ ዝግጅቱ የምትወስደኝ ከሆነ ያስመሰለችው?
በዘመናችን አንዴ ወደ ኤግዚቢሽን ብንሄድ እንደነገርኩሽ ጉድ እስከሚባል ተጨቃጨቅን። አሁን ይሄንን ሁለተኛ ላለመሄድ ምክንያት አድርጎ ይጠቀምበታል።
ከተጋባችሁ በኋላ እንደዚህ አይነት ነገር አይኖርም፣ ልጅ ስለምትወልዱ።
ይቅርታ አድርጊልኝና ሲሞሽ፣ ለስነ ጥበብ ያለኝን ፍቅርና ለባህላችን ያለኝን አክብሮት በጣም ነው የምወደው። አንድ ቀን ኦፔራ ለማየት ሁላ አገባለሁ። ግን ያኔ እሱ አብሮኝ አይሄድም፣ ይቀልድብኛል።
ወንድም ያስበው፣ እኔ ብቻ ሳልሆን 95% የሚሆነው የቱርክ ሰው ኦፔራ በማየቷ ሊቀልድባት ይችላል።
እና ስሚ ሲሞሽ፣ እኔን የሚያስደስተኝ ነገር ካላስደሰተው፣ ለምሳሌ በስዕሎች አብረን ካልተደሰትን፣ የተለያየ ቦታ ሆነን ወይ አንድ አካባቢ ላይ ምንም የሚያመሳስለን ነገር የለም። እኔና እሱ የሚያመሳስለን ነገር ለማግኘት ካልቻልን ለምን ብዬ ነው ይሄንን ሰውዬ አግብቼ የምኖረው? በቃ ወይ ደግሞ ዞር ዞር ብዬ መሰሌን እፈልጋለሁ።
ስለ ኤግዚቢሽን አይደል እንደ እያወራን ያለ ነው። ዝም ብለሽ ለመታዘብ ምክንያት አትፈልጊ እንጂ።
እኔ ነኝ የታዘብኩትኝ። እንዳየሁት ከሆነ ስላልተረዳሽኝ ሁሉንም ነገር ከመጀመሪያው ጀምሬ ላስረዳሽ።
ቆይ አንዴ ባሻክ ውዴ፣ አትቸገሪ፣ እኔ በደንብ ላብራራልሽ። አንቺም ስሚኝ ወይዘሮ ሲማይ፣ ይኸውልሽ እኔ እንደተረዳሁት ከሆነ ባሻክ ገና ከመተዋወቋ በፊት ጀምሮ ስለሆነ አይነት ሰው በጭንቅላቷ ስታልም ነበረ። ይኸውልሽ ስሚኝ፣ እኔ ግልጽ አድርጌ ልንገርሽ፣ በጣም ሸበላ የሆነ ግርማ ሞገስ ያለው የፍልስፍና ቃላቶችን የሚጠቀም በሚሰራው ስራ ላይ በጣም ስኬታማ የሆነ ታታሪ ሰራተኛ፣ ሁልጊዜ እየተመሰገነ በቴሌቪዥን የሚታይ አይነት ሰው ነው የምትፈልገው። ለእሷ ስኬት ማለት ይሄ ነው በቃ። ሁሌም ለባሻክ ስሜትና ፍላጎት የሚሆን ጊዜ ያለው ሰው ትፈልጋለች። Wow ባሻክ እንደዚህ አይነት ሰውዬ ወደዳት፣ የምታስቀና ሴት ናት ብሎ ሰው ሁሉ የሚያወራበትን ሰው ነው መሆን የምትፈልገው። እውነቴን ነው የምልሽ፣ ሳስበው ከልጅነቷ ጀምሮ እንደዚህ አይነት ሰው ስታልም ነው የኖረችው። ሁልጊዜም በእሷ ህይወት ሰው ሁሉ ወይ ባሻክ ስታስቀና እንዲላት ትፈልጋለች። በቃ የነገስታቶች አይነት ኑሮ መኖር ነው የምትፈልገው። ቆይ ባሻክ አንዴ
ጥፋተኛዋ እኔ ነኝ። በጣም ጥፋት አለብኝ። እንደዛ ብለክ ነው አይደል የምታስበው? እውነቴን ነው የምልህ ቡለንት፣ ምንም አትረባም። ምክንያቱም ከአንድ ሰው ስለጠበቅኩኝ ነው። ከሰው የምጠብቀው ብቸኛው ሰው እኔ ብቻ ነኝ። አንተ ግን የለህም።
አለኝ ባሻክ ከሰዎች እጠብቃለሁ፣ ከጓደኛም ሆነ ከፍቅረኛ ብቻ እጠብቃለሁ። የምፈልገው ግን ሁሌም እንደነበሩት እንዲሆኑ ነው። ማለትም እንዳይቀየሩብኝ፣ ሰክረው ወይም ተናደው ሊሆን ይችላል። በቃ እንደሄዱ ለቃቸዋለሁ፣ ግን መልሼ አገኛቸዋለሁ። እኔን በቦክስ ሊመቱኝ ካሰኛቸው እንዲመቱኝ ይፈቅድላቸዋለሁ። እኔን መውደድ ካሰኛቸውም እንደዛው።
ስማ አንተ የማትረባ፣ አሁን እየነገርከኝ ያለኸው ጥሩ ገልህን ነው።
አይ ምንም አልሰራውም። እኔ እያልኩሽ ያለሁት ልክ ራስሽን በምትሆኝበት ቅጽበት በጣም ከልክ በላይ አፈቅርሻለሁ። እንደዚህ ስትሆኚ ግን
እና ስትፈልግ ነው የምትወደኝ፣ ሳትፈልግ ደግሞ አትወደኝም ነው። አንዳንዴ ችላ ትለኛለህ፣ አንዳንዴ ትጠላኛለህ ማለት ነው። እኔ አንድ አይነት ባህሪ ያለኝ ሰው አይደለሁም። አንዳንዴ እናደዳለሁ፣ አንዳንዴ እደሰታለሁ። በቃ ባሻክ እንደዚህ ናት።
እኔ ማፈቅራት ባሻክ እስከማውቀው ድረስ የማስመሰል ፍቅር የማያስፈልጋት ሴት ናት።
እና የማስመሰልን ፍቅር ማን ሲፈልግ አየህ?
አንቺ ነሻ ገና ለገና ሶስት ቀይ መስመሮች አልወደድክም ብለሽ ድንጋይ ጭንቅላት ነው ያለህ አልሽ። እኔ ማፈቅራት ሴት ግን ማለትም የኔ ባሻክ ሰላም የማገኝባት ይቺ ሴት አይደለችም፣ አይደለችም።
ሂድ፣ እንደውም ተመልሰህ እንዳትመጣ። እንደኔ አይነት ሴት የትም ልታገኝ እንደማትችል እወቀው። እሺ፣ ይሄን ስታቅ ተመልሰህ ትመጣለህ።
ለዛ ነው አሁን ሄደው ባሻክ በድጋሚ እንዳንቺ አይነት ሰው ላለማግኘት ብሎ።
አመሰግናለሁ።
አመሰግናለሁ።
ና ና ና ና ና፣
ምን እያደረግሽ ነው ፔሪ?
እዚህ ጋር ና። አዎ ሼፋችን፣ እስኪ ሳቅ በል።
በስተመጨረሻ እዚህ ተገኘን።
ታያለህ ሲናን፣ ይሄን ቦታ ለቀን ስንሄድ በጣም ደስተኛና ስኬታማ ሆነን እንደምንወጣ ቀልቤ ነግሮኛል። እውነት
ጌታዬ፣ ሻንጣችሁን እንግዳ መቀበያ ጠረጴዛ ላይ ላደርግላችሁ ነው።
እሺ፣ እናመሰግናለን።
እሺ።
ከዚህ ሁሉ ዓመታት በኋላ ፈልገሽ አግኝተሽኝ ይቅርታ እንዳደረግልሽ ስለጠየቅሽኝ በጣም ደስ ብሎኛል። እንኳንም መጀመሪያ ላይ እንዳሰብኩት ጣፋጭ በቀሌን ተበቅዬሽ አንገትሽን አላስደፋሁሽ።
እንኳንም ተስፋ አልቆረጥኩብህ፣ እንኳንም ገፍቼ መጣሁኝ፣ እንኳንም ጣፋጩን በቀልህን ዘና አልኩበት። እንኳንም እንደዚህ ተገኘው። እሺ፣ እያንዳንዱ ሰከንድ ይቆጥራል። ሜኑና የምትጠቀምባቸው ነገሮች በሙሉ በረዳት አማካኝነት ላዘጋጁ ማህበር ይላካል። አንተ እረፍት ታደርጋለህ።
አይ አይ፣ እሱን ያደርሰዋለሁ።
አይ አይሆንም። እዚህ ለምን ያለሁኝ ይመስልሃል? ይሄ የኔ ስራ ነው። እሺ አታስብ። እንደዚህ አይነት ነገሩን ለእኔ ተወልኝ። አንተ ስራ ላይ ብቻ ትኩረት አድርግ። እሺ። ጉዳይ አስፈጻሚዋ ፔሊን ብለው ነው የሚጠሩኝ።
እሺ ተስማምቻለሁ። እባክሽ ቅደሚ፣ ጉዳይ አስፈጻሚዋ ፔሊን።
እሺ።
ሰላም ለውድድሩ ነው የመጣ ነው።
ሰላም።
ታንኮ ሲናን ይልማዝ በሚለው ስም አስይዤ ነበር። እባክህ ልታይልን ትችላለህ ወንድሜ?
ይቻላል።
በአሁኑ አንስተሽ ብታዋሩ የሚሻል ይመስለኛል።
አይ በአሁኑ እማዬም አባዬም አይደሉም ይመስለኛል። እነሱ በእኔ ላይ ተስፋ ቆርጠውብኛል። ሲማይ፣ Hello ሲሞሽ።
እህቴ እዚህ ጥሩ ነገር ላይ አይደለም ያለ ነው። እናንተ ጋርስ እንዴት ነው?
ምን ማለትሽ ነው? ምን ተፈጠረ?
ባሻክ አሁን ጨርሶ ለይቶላታል። ከብለንት ጋር ያለውን ጉዳይ እንደማሻሻል ጭራሽ ተባብሶ ቁጭ ብሏል።
አመለጠኝ ማለት ነው። በእናትሽ ምንድን ነው የተፈጠረው?
ያው የእኛን ጉድ ባሻክን ታውቂያታለሽ። በዚህም በዚያም ብለው መታረቃቸው አይቀርም። አንቺ ምን እያደረግሽ ነው? ጉዞ እንዴት ነበር?
ውይ እንዴት ልበልሽ፣ ጊዜው እንደ ማዕበል ነው የሚሄደው። በቃ ምንም አልበቃሽ ብሎኛል። ግን በቃ ከእሱ ጋር ስሆን ሁሉም ነገር እንደ ሎሚ ጭማቂ እንደ ከረሜላ ነው የሚሆንብኝ። ደስ ይላል።
በለው እህቴ ፍቅር ይዟታል። በጣም ጥሩ ላይ ነሽ አሁን። እሺ ምን እያደረጋችሁ ነው? ወደ ሆቴሉ ገባችሁ? ደስ ይላል አይደለ? ትልቅ ሆቴል ነው።
አዎ፣ የክፍሉን ጉዳይ አሁን እያስተካከልን ነው።
እንዴት ነው? የተለያየ ክፍል ነው ወይስ አንድ ላይ ነው?
አይ ሁለት ክፍል ይመስለኛል።
ይመስለኛል ማለት ምን ማለት ነው? መሆን አለበት። ገና ይፋ ያልወጣችሁ ሰዎች ናችሁ። እባክሽን ተጠንቀቂ አደራ እህቴ። እሺ ትሰሚያለሽ? ወንዶች እንደዚህ አይነት ነገር ላይ መቸኮል ይወዳሉ።
እሺ ተረጋጊ በቃ።
ስሚ፣ አይሆንም ፔሊን፣ በጣም ትልቅ ስህተት ነው የሚሆነው።
እሺ ሲሞሽ፣ በቃ በኋላ እናወራለን። አሁን ልዘጋው ነው። አንዳንድ የማደርጋቸው ነገሮች አሉኝ። በቃ ቻው ቻው።
በሚያሳዝን ሁኔታ ክፍሉን አስመልክቶ አንድ ችግር አለ።
አይ አይሆንም። ሁለታችንም የተለያየ ክፍል ውስጥ ነው መሆን ያለብን። ጥርጥር የሌለው ነገር ነው።
አዎ ፔሊን፣ የተለያየ ክፍል ነው የያዝነው።
እሺ ማለቴ ያው ክፍሉን አስመልክቶ ችግር አለ ስትል ግራ ገብቶኝ ነው። ይቅርታ።
ልክ አይደለሽም። ክፍሎቹን በጣም የተራራቁ ስለሆኑ በእሱ የተጨቃጨቅኩኝ ነበር።
አይ እሱማ በጭራሽ የማይሆን ነገር ነው። ምን መሰለ ወንድሜ፣ እኔ ረዳቱ ነኝ። ስለዚህ ክፍላችን ቅርብ ለቅርብ መሆን አለበት። እባክህ አስተካክልልን። ድግስ ይኖራል፣ መጠጥ ግብዣ ይኖራል። ምንም እንኳን አንድ ክፍል ውስጥ ባንሆንም ከእይታዬ ውስጥ እንዲወጣ አልፈልግም። እባክህ ይሄንን ችግር አስተካክልልን።
እስቲ ማድረግ የምችለውን እሞክራለሁ።
አመሰግናለሁ።
አይ
ሩጥ እስኪ ሩጥ ሩጥ።
ቆይ ልጄ፣ ቆይ።
ደረስን ደረስን ደረስን።
ተዘግቷል።
ግን ልጄ እኮ ውስጥ እኮ ሰዎች አሉ፣ ማየት እንችላለን። እባክህ
ሲስተሙ ተቋርጧል። የኔ እመቤት እየዘጉ ነው ያሉት፣
ልጄ ተው እባክህ፣ አንዴ ብቻ አስገባንና ከአንዳቸው ጋር ላውራ። ከዛሬ በጭራሽ ማለፍ ስለሌለበት እኮ ነው። እባክህ ተባበረን ልጄ። የቤቴን ዕዳ ዛሬ ግድ መክፈል አለብኝ። እባክህ እርዳኝ፣ እባክህ ስለምን።
ግን ሲስተሙ አይሰራም። ነገ መክፈል ትችያለሽ እመቤት።
ተጨማሪ ጊዜ ተሰጥቶን ነበር። እሱም ዛሬ የመጨረሻው ነው። አሁን ካልከፈልን ጎዳና ላይ ነው የምንወጣው።
ወንድሜ ወይ አስተዳዳሪውን ወይም ደግሞ የሆነ ሰው ብናናግርስ ምን ይመስልሃል? ይሄ ስራህ እንደሆነ አውቃለሁ፣ ይገባኛል። ግን እባክህ
እባካችሁን ድርቅ አትበሉ። ዛሬ እንኳን ብትከፍሉ እንደ ነገ ነው የሚቆጠርባችሁ። ተዘግቷል።
ስለዚህ በቃ ነገ እንመለሳለን። እንሂድ።
እየነገርኩሽ ነው ልጄ፣ አባትሽን የምትወጂው ከሆነ ያንን ወጥ ሰሪ አታገኘውም። ያንን ቶልጋ የሚሉት ርካሽ ሰውዬ እንኳን ለማስወገድ ስንት መከራ ያየነው አልበቃ ብሎ አሁን ደግሞ ለሌላ ደነዝ አንሰጥሽም። ስንት መከራ እንዳየን አታውቂም?
ልጄ በሚያሳዝን ሁኔታ ከባለ ትዳር ሰው ጋር ግንኙነት አላት። ከእኔ አማች ጋር ናት።
ፈረንሳዮች በስጋ በጣም ለየት ያለ ነገር በመስራት የተካኑ ናቸው።
የምር
አዎ፣ የሚገርም ነገር የተለያየ አይነት ቅርጽ ያላቸውን ስጋዎች በተለያየ መንገድ ይሰሯቸዋል። ከእኛ አሰራር ጋር አንድ ላይ ቀላቅዬ ሰርቼው ጥሩ ወጥቶልኛል።
እውነት በጣም ወድጄዋለሁ።
አንድ ቀን ወደ እኔ ቤት ብትመጣ አብረን እንመገባቸዋለን።
የማይረባ ጎረምሳ እኔን አታለለኝ። ግን ጠብቅ፣ እኔ እናንተ እንደ ዋዛ እንላቀቅ ማሳያለሁ።
ደህና ነው፣ ምንም አልሆነም። ፈጣሪ አንተ ጠብቀው። አሜን። ደሙ ከፍ ብሎ ነው እንጂ ምንም
ዙቤር ዙቤር፣ ሪዛ የት ነው ያለው? ደህና ነው አይደለ? ዙቤር
ደህና ነው፣ ምንም አልሆነም። ፈጣሪ አንተ ጠብቀው። አሜን። ደሙ ከፍ ብሎ ነው እንጂ ያው ምንም አልሆነም። እመቤት፣ ያው ታውቂ የለ እሱ ዝም ብሎ ነው የሚናደደው እኮ።
እባክህ እንዳትዋሸኝ። ምንም ካልሆነ ታዲያ ምን የሚያጸልይ ነገር አገኘ?
ምስጋና ለማቅረብ ያህል ነው። ምክንያቱም ደህና ስለሆነ ምስጋና አያስፈልገውም እንዴ።
ኦህ ፈጣሪ ይመስገን።
ክፍል ውስጥ ነው ያለው። ብዙ መንቀሳቀስ ስለሌለበት አረፍ ይበል ብዬ ነው እዚህ የሆንኩት። በዛ ላይ እመቤት፣ ጭንቀት በጣም መጥፎ ነገር ነው። ልክ እንደ ጌታ ያሳምምሻል።
ከሆነ ከማያውቀው ሰው ተደውሎለት ነበር። ምናልባት እሱን ሰው ለማግኘት ወጥቶ ይሆናል። ምናልባት ይሄ ነገር የተፈጠረው ለዚህ ይሆናል። ምናልባት ወንበዴዎች ይሆኑ እንዴ?
ወንበዴ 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 ስትይ ምን ለማለት ፈልገሽ ነው? እኛ እንደነዚህ አይነት ሰዎችን አንገናኛቸውም እኮ።
እና አሁን ሪዛ የት ነው ያለው?
እዛ ውስጥ ሐኪሙን አናግሬው እመጣለሁ።
ሪዛ ውዴ፣ እንዴት ነህ? ደህና ነህ? ተሻለ? የተናደድክበት ነገር አለ እንዴ?
አትጨነቂ ማሬ፣ ደህና ነኝ። በእኔ ዕድሜ ላይ ያለ ሰው የሚያጋጥመው ነገር ነው። ሙቀቱ ምኑም ጥሩ አይደለም።
ከመምሸቱ በፊት መድኃኒት መውሰድ የለብህም። ተሳስተህ ወስደህ እንዳይሆነ ረሳው እንዴ?
እሺ በቃ አሁን አልቋል።
ግን ልክ ያንን ሰውዬ ካገኘው በኋላ ነው ይሄ ነገር የተፈጠረው አይደል? ሪዛ፣ ምንድን ነው የነገረህ ነገር አለ እንዴ? ምንድን ነው አስፈራራህ እንዴ?
ፈጣሪ አውጣኝ። ምንድን ነው የምታወሪው? ያስፈራራህ ምን ማለት ነው? እኔን ማን ነው የሚያስፈራራኝ?
በትክክል እየመለስክልኝ አይደለም ያለኸው። የእውነት እየተናደድኩኝ ነው ሪዛ።
እኔም በጣም ተናድጃለሁ ሱሄላ።
እሺ እሺ፣ ተረጋጋ በቃ።
ፔሊን ደህና ናት? የት ነው ያለችው?
ከከተማ ውጪ።
የት ሀገር? መቼ? ከማን ጋር?
ሪዛ፣ እኔ ምንም አላውቅም። ሴሚናር አለ አለችኝ። ስብሰባ ነገር ነው ብላ ነው የሄደችው። አላውቅም።
ብቻዋን ናት?
አዎ አዎ፣ ሴቶቹ አብረዋት አይደሉም።
እና ሌላ ሰውም የለም?
አይ ማን ሊኖር ይችላል ሪዛ? ቆይ እስቲ ልደውልላት። እኔም ዙቤር መታመምህን ሲነግረኝ ነው የመጣሁት። ስለ አንተም ጉዳይ አሳውቃታለሁ። በዛው አንተንም ልታናግር ትችላለችን ካናግራት።
አይ አትደውይ። ለትንሽ ቀን እዛው ብቻዋን እንድትቆይ ፍቀድላት። ጭንቅላቷን አስተካክላ አርፋ ትምጣ። እንዳትነግሪያት፣ የእሷን ነገር ትስራ። ያለበለዚያ ትጨናነቃለች። አትደውይ።
ሪዛ፣ ምንድን ነው ፔሊን ላይ የተፈጠረ ነገር አለ እንዴ? ምንድን ነው ያ ሰውዬ ስለ ፔሊን የነገረ ነገር አለ እንዴ?
እውነቴን ነው የምልሽ። ምን አይነት ታሪክ እንደሆነ ብነግርሽ ፊልም ነው የሚመስልሽ ሱሄላ።
አዎ ልደውልላት ስልህ የሆነ አይነት እንግዳ ፊት አሳየኸኝ። ችግር እንዳለ የገባኝ ቅድም ነው። እባክህ ንገረኝ ሪዛ።
ደህና ነን፣ ደህና ነን። እሷም ደህና ናት። ሁላችንም ደህና እንሆናለን። እኔም ይሻለኛል። ምንም አትጨነቂ።
እመኑኝ፣ ምንም ልናደርግ የምንችለው ነገር የለም። ድርጅታችሁ አስቀድሞ ቢነግረን ኖሮ እንደዚህ አይነት ችግር በጭራሽ ሊገጥመን አይችልም ነበር።
እና በቃ ምንም ማድረግ የምትችሉት ነገር የለም። አጠገባችን ያሉትን ሰዎች የተሻለ ክፍል ውስጥ አድርጓቸው። ሌላ ደረጃ እንሰጣችኋለን ማለት አትችሉም? ምርጡን ክፍል ስጧቸው።
እሱንም አስበነው ነበር፣ ግን ሆቴሉ በውድድሩ ምክንያት ክፍሎቹ ሙሉ በሙሉ ተይዟል።
ክፍሉን እንዲቀይሩ መጠየቅ አትችሉም?
እሱን ማድረግ አንችልም፣ የድርጅታችን መመሪያ ነው።
እሺ እሺ እሺ፣ እናንተ ማድረግ አትችሉም፣ ግን ብትሞክሩትስ?
እኛ እሱን ማድረግ አንችልም እያልኩሽ ነው። ግን ልክ ኮሪደሩ እንደተሻገረ ያለው 443 ክፍል የያዘው ሰው ከእናንተ 5 ደቂቃ በፊት ነው የገባው። አናግሩት።
እውነት ጥሩ። እሱን ሄጄ ባናገረው ጥሩ ነው ብዬ አስባለሁ። ቢያንስ መሞከሩ አይከፋም አይደል ፔሊን? አመሰግናለሁ።
ታንኩት ሲናን ይልማዝ ነህ?
አዎ፣
ሼፍ፣ እኔ ካዘጋጁ ማህበር ነኝ። ፊርማህን ፈልጌ ነበር። እባክህ 5 ደቂቃ ልትሰጠኝ ትችላለህ?
ግን እዚህ ያለው ነገር እየጨረስኩኝ ነበር።
እኔ አለሁኝ። ሄዳ አንዳንድ ወረቀቶችህን ፈርም። ሄጄ ቅልስልስ ብዬ አናግረዋለሁ። ችግራችንን እንፈተዋለን።
እሺ።
ሂድ
ተከተለኝ ወንድሜ።
443 ነው ያልከው አይደል?
አዎ እመቤት።
ሄሎ እማዬ፣ ተስፋ አትቆርጭም እንዴ? ቆይ አሁንም በቃ አላመንሽኝም ማለት ነው?
ልጄ ተይ እንጂ። አይ እንደዛ አይደለም። በሰላም መድረስሽንና አለመድረስሽን ለማወቅ ፈልጌ ነው። ደህና ነሽ?
ተይ እንጂ እማዬ፣ ሴሚናር ላይ መሆኔን አሁንም አላመንሽም አይደል? ደግሞ አባዬም እንዲደውልልኝ ታደርጊያለሽ አይደለ? 6 ጊዜ ይሆናል የደወለልኝ።
አባትሽ መንገድ ላይ እያለሽ ነው የደወለው?
ወይ እማዬ፣ የማታውቂ አታስመስይ እንጂ እባክሽ። ለማንኛውም ተናድጄ ስለነበር ነው ያላነሳሁት። እሺ በቃ ሴሚናር ላይ ነን። ከፈቀድሽልኝ አሁን በጣም ስለደከመኝ ወደ ክፍሌ ልገባ ነበረ። እባክሽ ከዚህ በኋላ ለአባቴ እንዳይደውልልኝ ንገሪው።
እሺ በቃ ቻው።
እሺ ልጄ፣ እሺ፣ እሺ። ስለ እኛም አትጨነቂ፣ እዚህ ደህና ነን። ቻው በይ፣ ደህና ሁኚ ልጄ። ጉድ ፈላ።
ተው ዙበይር፣ ጨዋታህን አቁም።
ግን ቀጥ ብለህ ነው መተኛት ያለብህ ብለውሃል። ስማ ጌታዬ፣ ምን እንደሆነ ታውቃለህ? የጀርባ አጥንት መታጠፍ የለበትም። ድረገጽ ላይ ነው ያነበብኩት። ሐኪሙንም አማክሬዋለሁ። ግቢ እመቤት፣ ግቢ እመቤት። ሐኪሙን አናግሬዋለሁ። ወደ ቤት መሄድ ትችላላችሁ፣ ደህና ነው ብሎኛል።
ይህንን ነገር እንዲነቅልሉኝ ንገራቸው። አስነቅልልኝ።
ለፔሊን ደውለህ ነበር እንዴ ሪዛ?
እንዳትነግሪያት ብዬ አስጠንቅቄሽ ነበር። በቃ አንቺ ዕድሜ ልክሽን መቋጠር የሚባል ነገር አትችይም ሱሄላ።
6 ጊዜ ነው የደወልክላት ሪዛ፣ 6 ጊዜ። የሆነ ነገር አለ። ለምንድን ነው የማትነግረኝ?
አይ ምንም ነገር የለም። ስልኬ ድጋሜ የተበላሸና ዙበይር አጠገቤ ስለሌለ እሷ እንድትረዳኝ ደወልኩላት። ችግር አለው?
እውነትህን ነው? ለዛ ብለህ ነው 6 ጊዜ የደወልክላት ሪዛ?
አንቺ ሴትዬ ግን አይታይሽም? ለራሴ ሆስፒታል ውስጥ ነው ያለሁት። ድጋሜ መጥፎ ስሜት እንዲሰማኝ ልታደርጊ ነው?
እሺ፣ እሺ።
እውነት እያናደድሽኝ ነው ያለሽው። በቃ አሁን ወደ ቤት ልሂድበት።
አይ አይሆንም እንዴ!
አይ አይ ጌታዬ፣ ዶክተሩ መሄድ ይችላል ብሏል። ግን በእንደዚህ አይነት ሁኔታ ባይሄድ ጥሩ ነው። ከመሄዱ በፊት ዶክተር ቢያየው ጥሩ ነው።
አዎ ለመውጣት መጥተው ማሰናዳት አለባቸው። ማለቴ ዶክተር ማየት አለበት አይደል እንዴ ሪዛ? ወዴት ልትሄድ ነው? ደግሞም ሁሉንም ነገር አልነገርኳትም። ምንም አላልኩም። አባቷ ሆስፒታል ውስጥ እንዳለ አልነገርኳትም። እና አትጨነቅ። ምንም ሳልል ስለ ጉዞዋ ብቻ ነው የጠየቅኳት። በቃ ደህና ናት፣ ሰላም በይልኝ ብላኛለች።
ደህና ናት አይደል?
ጌታዬ፣ ወደ ቤት ስትገባ አርፍ ማለት አለብህ። ቢያንስ ለተወሰኑ ቀናቶች ግዴታ ነው። ሐኪሙም እንደዛ ነው ያለው።
እናያለን። አሁን ግን ከዚህ ነገር ላይ ያላቁኝ ንገራቸው።
በቃ መጣሁ።
እሺ ሪዛ ውዴ፣ እሺ።
አሁኑ ነው ሐኪም ይዤ እመጣለሁ።
ታዲያስ ይቅርታ ልረብሽ ፈልጌ አይደለም፣ ግን ገና ዕቃህን እንዳላወጣጣ ተስፋ አደርጋለሁ። በጣም አስፈላጊ የሆነ ነገር እንድታደርግልኝ ስለፈለግኩ ነው።
ለምን? ምንድን ነው ነገሩ? ክፍል ውስጥ መንፈስ አለ፣ ብለቀው ይሻላል።
ጥሩ ብለሃል፣ ግን አይደለም። ውሸት ላይ በጣም ጎበዝ አይደለሁም። ስለዚህ በቀጥታ ነው የምነግርህ፣ እናንተም ተረዳኝ።
እሺ፣ ጆሮዬን እሰጥሻለሁ።
ዛሬ እዚህ ለምግብ ዝግጅት ውድድር ነው የመጣነው። እኔ ሼፍ አይደለሁም፣ ግን ምናልባት ስለ ዝነኛው ሼፍ ሲናን ይልማዝ ሰምተህ ሊሆን ይችላል። ለማንኛውም እኔ እሱ ረዳት ነኝ። ረዳቱ ብቻ ሳልሆን ጓደኛውም ነኝ፣ ማለት አጋሩ፣ ፍቅረኛው ልሆን ትንሽ።
እሺ፣ ግን ይሄ ነገር ከኔ ጋር ምንም የሚያገናኘው ነገር አለ?
የእውነት ያን ያህል ትልቅ ነገር ሆኖ አይደለም። ግን ስማ፣ የፍቅር ግንኙነት ውስጥ ልንገባ ትንሽ ነበር የቀረን። እሺ፣ ግን በሆነ ምክንያት ደፍረን ልንጀምረው አልቻልንም። ማለቴ ሁሌም መንገዳችን ላይ የሚገባ ነገር አለ። ግን በአሁኑ በጣም ትልቅ ተስፋ አለኝ። ውስጤ በጣም ጥሩ ስሜት ነው የሚሰማኝ እና ደግሞ ይሄንን መንገድ እንድንጀምር ልትረዳኝ የምትችለው ሰው አንተ ብቻ ነህ። የምሬ ነው። ስለዚህ እባክህ እርዳኝ።
እረዳሻለሁ፣ ግን ምን ላድርግ? ሳጥን ሙሉ ቸኮሌት ገዝቼ ቤት ሄጄ ቤተሰቦቹን ዳሩላት ብዬ ሽምግልና ልሂድልሽ? ምን ላድርግ?
አይ አይደለም፣ ምን መሰለህ፣ ይቅርታ ዋና ነጥቡን ዘልዬ ብዙ ነገር ቀባጠርኩ አይደል? ይኸውልህ ስማኝ፣ ለሲናን ይሄንን ክፍል ይዘውለት ለእኔ ደግሞ በጣም ሩቅ ያለውን ክፍል ያዙልኝ። ያ ደግሞ ልክ አይመጣም። እዚህ የምንቆየው 2 ቀናት ብቻ ነው። ለአንተ ደግሞ 2 ቀን መቸገር ምንም ማለት አይደለም እና አንድ ውለታ ዋልልኝ።
እንዴት ነው? ቀላል ነበር?
ነገርኩ። ጉዳይ አስፈጻሚዋ ፔሊን ብለህ ጥራኝ አልኩ።
በእውነቱን ንገሪኝ፣ እኔም ከአንቺ ልምድ ልውሰድ። ምንድን ነው ያደረግሽው? አንዴ ቆይ፣ አንዴ ቆይ። ያን ምስኪን ልጅ ልታለቅስ ትንሽ የቀራት ፊትሽን አሳይሽው እንዴ? ከንፈርሽን እየበላሽ በአንድ በኩል አጋር ላይ ተመለከትሽው አይደለም?
ተሳስተሃል። መቼም አላደርገውም። ስታየኝ ትንሽ ልጅ እመስልሃለሁ እንዴ? ትልቅ ሴት እኮ ነኝ። ማለት ብዙ ጥልቅ ብዬ አልገባሁበትም። ያለውን ነገር በግልጽ ነግሬው እንዲረዳኝ ጠየቅኩት። በቃ።
እና ልመንሽ?
አዎ። እና ሰውየው በጣም መልካም ሰው ነው። እምቢ ለማለት እራሱ አቅሙ አልነበረውም። በቃ ምን ብዬ ልንገር፣ ሰውየው አዛኝና እርሩ አይነት ሰው ነው። ምርጥ ሰው። እድሜው ረጅም ነው። ስለ አንተ እያወራው ነበር።
በጣም እናመሰግናለን።
ምንም ችግር የለውም አቶ ሲናን።
ትተዋወቃላችሁ እንዴ?
እኔ ምግብ ሰሪ ነኝ። ለውድድሩ ነው የመጣሁት። እኔና ሲናን በጣም የጥንት ጓደኛማቾች ነን። ትክክል አይደለሁም?
አዎ፣ አንድ አይነት ቦታ እንሰራ ነበር።
ታዲያ ቅድም የሲናንን ስም ስነግርህ ለምን አልነገርከኝም? ግራ አጋባኸኝ እኮ።
Surprise ላደርገው አስቤ ነው። ምክንያቱም እሱ እንደሚወዳደር መስማቴ በራሱ በጣም surprise ስላደረገኝ እኔም surprise ላድርገው ብዬ ነው።
እኔ ላይ ብዙም ለውጥ የለም። አሁንም surprise አልወድም። ከሪም እንሂድ ፔሊን።
በነገራችን ላይ ለውድድሩ መልካም እድል በጣም ያስፈልጋል። ሲናን፣ መልካም እድል ይሆናል።
ለአንተም መልካም እድል።
አመሰግናለሁ።